ያለች ነበርና በወር በወር ነበር የምንልከው እና አሁን አቋርጬ ከባሌ ጋር ሆኜ ለራሳችን ብለን ምንም ያኔ እልካለሁ እናቴም ጋር፣ ግን ድሮ በወር የምልከውን አሁን በአመት ምናምን ነው የምልከው። እና እናቴ በጣም እንደዚህ በቃ ያኔ መጥፎ ቃላት እንትላለች።
በአመት የሚላክ ገንዘብ ምን ጀማ? እናትና አባቶቻችሁ እናንተን ለማሳደግ ብዙ ለፍተዋል እኮ፣ ብዙ ጥረዋል፣ ብዙ መስዋዕት ከፍለዋል። በአመት አንድ ጊዜ የሚላክ ገንዘብ ምንድን ነው?
እሱ ቢቸግራቸው እኮ እንልካለን፣ ግን አይቸግራቸውም እኮ ና።
እሺ፣ ለሚበላ ለሚጠጣ የሚለበስ ካስፈለጋቸው እነርሱን የመርዳት ግዴታ አለባቸው ልጆች። ባልሽን ከምትረጀው በላይ ቤተሰብ ነው ግዴታ የሚሆነው። ገንዘብን በተመለከተ ሴት ልጅ የማስተዳደር ግዴታ ያለበት ባል እስከሆነ ድረስ ቤቱን ራሱ ቀጥ አድርጎ መያዝ አለበት። ሴት ልጅ ቤተሰቦቿን ልትረዳ ይገባል። ቤተሰቦቿን ልትረዳ ይገባል። ለአጠቃላይ ያን ያክል ጣል አታድርጓቸው። ቤተሰቦቻቸውን የመርዳት ግዴታ አለባቸው። የሚበላ የሚጠጣ የሚለበስ ካስፈለጋቸው እርዷቸው በምትችሉት አቅም ማለት ነው። ባልሽ መርዳት ከፈለግሽ እሱንም መርዳት ይቻላል። ነገር ግን ሙሉ በሙሉ ከሱ ጋር ቁጭ አድርጋችሁ ገንዘባችሁን በአመት አንድ ጊዜ መላክ በጣም ከባድ ነው። እሺ።
እናት ያኔ እርግማናቸው ይደርሳል ማለት ነው የሚራገሙት እርግማን።
ሀቅ አላቸው በእኛ ላይ፣ ያንን ሀቅ እስካላሟላን ድረስ ሊደርስ ይችላል እርግማናቸው።
እሺ፣ ሁለተኛ ጥያቄ፣ አንድ ልጅ ነበረች እና በልጅነቷ እኔ አባቷ ልጅ ሆና ያኔ ሌላ ባዳ የሚያደርገውን ነገር በልጅነቷ አርጓታል እና አባቴ ብላ ትላለች። ያው ሰው አያውቅም፣ እሷ ግን አባቴ ብላ ትላለች። በውስጧ ያን ነገር ታውቃለች እና አሁን አትጠይቀውም፣ ግን ሰው የሚያውቀው አባቷ እንደሆነ ነው። ሲጀመር አትጠይቀውም፣ ምንም አትለውም። ያ እሷ ላይ ሀቅ አለው ማለት ነው።
ድጋሚ ውስጥ
በልጅነቷ ያኔ በጣም ልጅ አይደለችም ታስታውሳለች። እና የሆነ ሀገራችን ላይ አሁን እንደሚወራው ነገር አርጓታል።
ምንም እንደሚወራው ነገር አርጓታል። ግልጽ አድርጎ።
እሷ እንደምትለው ያኔ እንትን ብሏል ማለት ነው። እሱ ያው ሸይጧን ገፋፍቶት እሷን እንትን ብሏታል እና አሁን እሷ አባት አይደለም ምናምን ብላ ትጠላዋለች። ጠይቀው አታውቅም። እዚህ ሀገር በጣም ብዙ ኖራለች እና ያለሷ ሀራም ነው።
የራሱን ልጅ ነው ወይንስ የልጅ የሚስቱ?
አዎ።
እሱ አባትየዋ ነው።
አባቷ ነው። ሰው ምናምን የሚያውቀው አባቷ እንደሆነ ነው። እሷ ግን አባቴ አይደለም እንደዚህ አድርጎኛል ነው የምትለው።
እሺ፣ ሲጀመር ደፈራትም አልደፈራትም ሀቅ የለባት። አባትየዋ ቢያንስ ውለታ ውሎላት ከሆነ ለዚያ ትንሽ ልትውልለት ይገባል እንጂ እንደ ግዴታነት አይደለም። እስካልሆነ ድረስ የውለታውን ማንኛውም ሰው ውለታ ሲውልላቸው ያን ውለታ እንድትመልስላት ይገባል። እንደ ግዴታ እንደ አባትነት ሀቅ አይደለም። ትክክለኛ አባቷ አይደለም፣ አልወለዳትም።
ኧረ ወልዷታል። አባቷ ነው። እናትና አባቷ በልጅነት ተጋብተው ነው አባቷን የወለዳት። የሆነ ሰዓት ላይ ከአያቶቿ ጋር ሊያት ምናምን ብሎ ወስዶ ነው እንደዛ ያደረጋት እና እሷ ታስታውሳለች። ግን ይሄ የተፈጠረው ያው ብዙም ነፍስ አታውቅም፣ ግን ታስታውሰዋለች። እና እዚህ ሀገር መታ አሁን በጣም ብዙ አመት ቆይታለች። እና እኔ እኮ እንደዚህ እንደዚህ ለምንድን ነው አባትሽን የማትጠይቂው? እሱ እኮ ሀራም ነው፣ የአባት ሀቅ በጣም ከባድ ነው ብሏል ምናምን ስንላት አባቴ እኮ እኔ በልጅነቴ እንደዚህ ስላደረገኝ አሁን በጣም ነው የምጠላው አልወደውም ምናምን ትላለች።
ሱብሃነላህ፣ ያሳዝናል በጣም ሰው የራሱን ልጅ
እና በተለያየ ስልክ እሱ ይደውልላታል እና እኔም ጋር message ያደርጋል። ለምንድነው ልጅ የማትጠይቀኝ ምናምን ሲል ምንድነው ችግሩ እንደዚህ ይላል አባትሽ ከልጅነት ጀምረሽ ለምንድን ነው ምናምን ስላት እንደዚህ እንደዚህ እኮ አድርጎኝ እና እኔ የሱ ሀቅ የለብኝም ትለኛለች። በቀደም ገብቼ ስጠይቅህ የአባት ሀቅ እንዴት ነው ስልህ በጣም ከባድ እንደሆነ ነገርከኝ።
ምንም እንኳን ወንጀሉ ከባድ ቢሆንም አላህ ዘንድ ያስጠይቀዋል። አውፍ ካላለችው በጣም በድሏታል። በጣም ከባድ
ነው። እሷም የምታወራው ከሆነ በጣም ስሜታዊ ሆና ነው።
ይቅር ትበለው በቃ ምንም ማድረግ አይቻልም። ወንጀል ከባድ ነው። አላህ ፊት በጣም ያስጠይቀዋል ይቅር ካላለችው እና ሰውየው ሰይጣን አሳስቶ ሊሆን ይችላል።
ጤነኛ ላይሆን ይችላል። መቼም ሰው ጤነኛ ሆኖ የወለዳትን ልጅን ፈጽሞ እንዲያደርግ
ኧረ እሱ ጤነኛ ነው። እሱ በህብረተሰባችን ጋር አሁን እንደዚህ አይነት ነገር አድርጓል ብለህ ብታወራ ማንም ሰው አይቀበልም። እሷ ውሸታም ነች ነው የሚልህ። ግን እኔ አድርጓታል፣ እኔ ራሴ አውቃለሁ ልጅቷ እንዴት አድርጎ ከዛ ከሰፈር እንደወሰዳትኝ። ያኔ የተደረገበትን ቀን ስታስታውሰኝ ያን ቀን ልብስ ልግዛላት ብሎ ነው ከአያቶቿ ጋር ይዟት የሄደው እና ሲጀመር ቤት አልወሰደኝም ምናምን አለ።
በቃ የአባትነት ሐቁ ምክንያቱም ወልዷታል። ሰውዬ እስከወለዳት ድረስ በሐላል ነው የወለዳት አይደለ? ኒካህ አድርገው ነበር ከእናቷ ጋር
አዎ።
ነው ያለ ኒካህ ነው፣ በኒካህ ነው አይደለ?
ኧረ በሀላል ነው፣ በሀላል ነው። አዎ በስነ ስርዓት ነው የወለዳት።
ስለዚህ አባትነቱ እንዳለ ነው፣ ወንጀሉ ከባድነቱ እንዳለ ሆኖ ማለት ነው። ስለዚህ የሚያስፈልገው ነገር ካለ ልትረዳ ይገባል በምትችለው እና ካናግረው ንገሪያት፣ አውፍ ትበለው።
አሁን እኔ ጥያቄ እስከ ዛሬ ድረስ
አይ አውፍ አልልም ካላት ጠይቀዋለሁ ሐቅ አለ። እሺ
ስላልጠየቀችው ሀቅ ይኖርባታል ወይስ አይኖርባትም? ያኔ እስከ ዛሬ በኖረች።
ያው ስለተበደለች እንዴት አዳምጪኝ እህት፣ ስለተበደለች በዚህ ነገር ላይ ማኩረፏም ዝም ማለቷም ሐቅ አላት። ይች ልጅ ሸሪዓዊ ሕግ ምንድን ነው የሚለውን እስክታውቅ ድረስ ያላትን ስሜት አንጸባርቃለች፣ ንዴቷን። ስለዚህ በዚህ ላይ አትጠየቅም ኢንሻአላህ። ከዚህ በኋላ ላለው ግን አውፍ ትበለው ከቻለች። አይ አላህ ፊት ይሄንን መጠየቅ እፈልጋለሁ፣ ሐቄን ማግኘት እፈልጋለሁ ካለች መብቷ ነው፣ ትችላለች። ነገር ግን አውፍ ባይነት በጣም ታላቅነት ነው። አላህ ስብሐነሁ ወተዓላ ወሊያዕፉ ወሊየስፈሑ ይላል፣ ይቅር በሉ ይለፉ የተበደሉ ሰዎች። አላ ቱሒቡነ አን የግፊረ አላሁ ለኩም፣ እኔም የእናንተን ኃጢአት እንደምርላችሁ አትፈልጉም? እናንተም የሌሎችን ኃጢአት ይቅር በሉ ይላል። ከቻለች ይቅር ብትለው ብታልፈው በጣም መልካም ነው እና እንደ አባትና እንደ ልጅ ይኑሩ ከቻሉ። ያለውን ህመሙን ትታገስና ቻል አድርጋ መልካም ተዋልለት፣ ወደ መልካም ነገር ታመላክተው፣ ወደ አላህ እንዲመለስ ትምከረው። እሺ፣
እሺ ጀዛከላህ ኸይር።
መርሐባ።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው ሁሱ።
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ
ጥያቄ ባለፈው ኢትዮጵያ ለሆነ ልጅ ደውለህለት ነበር በቴሌግራም
እሺ
ደውለህለት ነበር አይደለም?
እሺ። ጥያቄሽ ምንድን ነው?
ያኔ ልጁ በፊት ያው ክርስቲያን ነበረ። ከዛ ሰልሞ ተጋባን ማለት ነው። ያው ከሰለመ በኋላ እዚህ የሳውር ነበረ የሚኖረው። ሲያዝ እስር ቤት።
ሶስተኛ መጠየቅሽ ነው ይሄን ጥያቄ። እሺ
አዎ ጠይቄሃለሁ። አዎ ያው የዛኔ ብዙ ያን ያላዳም እሱን ስጠይቀው ኒካለን ብሎ አለኝ ነው ያለኝ።
እሺ።
እና ያኔ እሱ ደግሞ ያኔ ሶላትም ያኔ እኔ ስገድ ካላልኩት እኔ ጋር እያለ ብዙ አይሰግድም ነበረ። ያው ከዛሬ ነገ ከዛሬ ነገ ያስተካክላል እያልኩኝ ያው ተያዘ፣ እዛ ሰማ። አሁን ኒካ ይኖረናል አይኖረንም?
ሶላት አይሰግድም?
ብዙ ሰዎች ናቸው የሚነግሩኝ።
ሶላት አይሰግድም?
አይሰግድም ነበር።
አሁን አይሰግድም አይደለ?
አዎ አይሰግድም።
ሶላት ካልሰገደ ኒካህ የለም። ፍቺ መጠየቅ አለባት ሴት ልጅ። لا يجوز للمرأة المسلمة أن تبقى مع الرجل لا يصلي لأنه ليس بمسلم።
አዎ
ሙስሊም ሴት ሶላት ከማይሰግድ ባል ጋር ልትቆይ አይገባም። ምክንያቱም ሶላት የማይሰግድ ሰው ሙስሊም አይደለምና ዳዋ ታድርግለት፣ አድርግለት፣ ምከሪው እንዲመለስ፣ እንዲተውበት፣ እንዲጀምር ሶላቱ ቀጥ አድርጎ እንዲሰግድ።
እኔማ ከአንተ መማር ይፈልጋልም ያው በቴሌግራም ምናምን መማር ይፈልግ ነበረ።
ከተመለሰ መልካም፣ ካልተመለሰ ደግሞ ምንም ማድረግ አይቻልም።
አትገባልም።
ቢያንስ ምን አለ ብታስጨርሱ በኋላ። እሺ እኔ የምልሽን አድርጊለት። እሺ አዳምጪ፣ ተጨረሰ እስኪጨርስ ታገሽ። ዳዋ አድርጊለት፣ ምከሪው፣ ጓደኞች ካሉት አስመክሪው፣ ሶላቱን ይጀምር። ሶላት ካልሰገድክ ኒካህ ሊኖረን አይችልም ብለው አንቺም እንዲሁም ደግሞ ሌሎችም ጓደኞችም ያስተምሩት። እሺ ሶላቱን ከቀጠለ ኒካህ አላችሁ። ሶላቱን አልሰግድም ብሎ በዚያው እንትን ካለ ኒካህ አውረድልኝ ብለሽ ልትጠይቅ ይገባል። እምቢ ካለ ሸሪዓ ፍርድ ቤት ኒካህ ማስወረድ አለብሽ። እሺ ስለ ትምህርቱ በተመለከተ እኔ በግል የማስተምርበት ቦታ የለኝም፣ group ም የለኝም የማስተምርበት። Group ያላቸው ልጆች የወንዶች group ካለ ጠይቂና እነሱ ያስገቡታል፣ ይማራል እዚያ።
አሰላሙ አለይኩም።
አለይኩም ሰላም።
አንድ ጥያቄ ነበረኝ እና አንድ ወንድማችን ነበረ እና ራስን ማጥፋት በጣም ከባድ ወንጀል እንደሆነ ነገር ሲህር ተሰህሮበት ነው እና ባለፈው ራሱን አጠፋ ማለት ነው እና
ድምፅህን ከፍ አድርገው አይሰማም።
እሺ፣ አሁን አይሰማም?
አሁን ይሰማል።
አንድ ወንድማችን ነበረ እና ስህር ተሰህሮበት እና ራሱን አጠፋ ማለት ነው ታንቆ። እና ራስን ማጥፋት ደግሞ በጣም ከባድ ወንጀል እንደሆነ ያው እናውቀዋለን። ግን በስህር ተሰህሮበት ይህ ልጅ ራሱን ሲያጠፋ አላህ ዘንድ ተጠያቂ ይሆናል ወይ? እና ይህን ነገር እናውቅ ነው።
ሲህር ከተደረገበት በኋላ ልጁ እንዴት ነው የአእምሮ ጉዳይ አብዷል ወይንስ አእምሮውን እንትን ብሏል? ይህንን
ማለት ብዙ ጊዜ እንደ መነጫነጭ ምናምን ይላል። ከአንድም ሁለት ጊዜ ደግሞ ራሱን ይገኛል።
እሺ፣ እንደ አጠቃላይ ከእስልምና ይወጣ፣ ከእስልምና ይወጣ። ኢስቲግፋር አድርጉለት፣ ዱዓ አድርጉለት ይቻላል። አላህ ስብሐነ ወተዓላ ይቅር ይለዋል። ዱዓ አድርጉለት። ራሱን ያጠፋ ሰው በእስልምና እንደሚታወቀው ጀሃነም ይገባል። ረሱል ሰለላሁ ዐለይሂ ወሰለም መን ቀተለ ነፍሰሁ ፈሁወ ፊናር ብለዋል። ራሱን የገደለ ሰው የእሳት ነው እና ነገር ግን ኢስቲግፋር ከተደረገለት፣ ዱዓ ከተደረገለት፣ ሰደቃ ከተደረገለት አላህ ስብሐነ ወተዓላ ይቅር ይለታል። በተለይ በህመም ምክንያት ከሆነ ሰውየው ድግም ተደርጎበት ወይ አይምሮውን ለቆ ከሆነ ያ ነገር ላይ የኃጢአት ላይ የወደቀ አላህ ስብሐነ ወተዓላ ይምርለታል ኢንሻአላህ። እሺ።
ጀዛከላሁ።
መርሐባ።